ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ጥቅምት 2 ቀን 2015 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። የኢትዮጵያ ጦር በሱዳን ድንበር አቅራቢያ ባደረገው ከባድ ውጊያ ግዙፍ ምሽግ ሰብሮ መቆጣጠሩ ተሰማ። በትግራይ ዙሪያም ከባባድ ውጊያዎች ሲቀጥሉ ህወሓት ከፍተኛ አመራሮቹ እጅ የሰጡበት ከባድ መርዶን መስማቱን የተገለጸው ሰባተኛ ሞተራይዝድ የኢትዮጵያ ጦር አልሻባብን የገባበት ገብቼ እያደንኩት ነው፣ ስጋት አይግባችሁ ያለበትን አስደሳች ብስራትም ከመሸ አሰምቷል። የአውደ ውጊያ ውሎችን በዝርዝር ይዘናል፣ ትሰሙታላችሁ። ዛሬ ህወሓት ከቱርክና ጀርመን ከባባድ መርዶዎችን ሰምቷል። ህወሓት በድሮን ጥቃት ክሱን የሚያሰማባት ቱርክ ለኢትዮጵያ በሌላ አቋራጭ መንገድ አለሁልሽ ስትል ዛሬ ሌላ የምስራች አሰምታ ከተፍ ብላለችን የተባለው አሜሪካ በማዕቀብ ዱላ የምትመታውን ቱርክ አለሁልህ ብላ ብቅ ማለቷ ብዙዎችንም አስደስቷል ነው የተባለው። በተለይ ግን ጠቅላይ ሚኒስትር አብይ አህመድ ከኤርዶጋን በሰሙትና ከወደ ጀርመንም በሰሙት መደሰታቸውን የተገለጸው። በሩሲያ ጦር ግራ የገባት ጀርመንም የኢትዮጵያን መንግስት ደግፋለሁ ስትል ብቅ ብላለች። ምን ተገኘ የሚለውን ምላሹን ዜናችን ይዟል። በሌላ ዜና ዛሬ በኢትዮጵያ እጅግ ልብ ሰባሪ ዜና ተሰምቷል። አንዲት የ4 ዓመት ህፃን በጅብ ንክሻ መሞቷን የተሰማው የት አካባቢ የሚለውን ጨምሮ ትሰሙታላችሁ። በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር በዚህ በኩል ሲወደስ በዚያ በኩል ደግሞ የሚረግሙትን በዝተዋል። ነገር ግን ረጋሚዎቹ ራሳቸው ነገር ጠንሳሾች ናቸው በሚል ብዙዎችም ለፕሮፌሰር ብርሃኑ ነጋ ድጋፋቸውን እየሰጡ ነው። ራዕይ የሌለው ትውልድ መረን ያስባለው ፈተናን እንደ ፓርላማ ረግጠው ወጡ የተባሉት ተማሪዎች ላይ ደብረ ማርቆስ ዩኒቨርሲቲ ከብዙ ዝምታ በኋላ አሁን ዝምታውን ሰብሮ ምላሹንም ሰጥቷል። ብዙዎችን ያስገረመውን የተማሪዎች ፈተና ረገጣ በዜናችን በዝርዝር ተካቷል። በውጭ ዜናችን ኔቶ ሩሲያ የዩክሬንን ጦርነት ካሸነፈች እንቅልፍ እንደማያገኝ ገልጾ የሩሲያን ጦር ለመግጠም የዓለም ሀያላን ሀገራት በጋራ ለመቆም እንዲነሱ በጥብቅ አስጠንቅቋል። አንድ ሩሲያን ለመግጠም አሜሪካ፣ እንግሊዝ፣ ጀርመን፣ ፈረንሳይን ጨምሮ 30 ሀገራት ክተት ያሉበትን የዓለምን እስትንፋስ ያነቀውን ጨምሮ ከሀገር ቤት የተሰሙትንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ከአውደ ውጊያዎቹ ዜና ስንጀምር የኢትዮጵያ ጦር ጎንደርን ለማጥቃት ያለመ መነሻውን ሱዳን ያደረገውን የህወሓት ጦር የሰራውን ምሽግ ሰብሮ መቆጣጠሩ ተሰማ። ከሱዳን የገቡ ናቸው የተባሉ ታጣቂዎች በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ በኩል ጥቃት መክፈታቸውን የተነገረው ከትላንት በስቲያ ሰኞ መስከረም 30 ቀን 2015 ዓ.ም በመተማ ወረዳ በሬ እንዲሁም ደግሞ ሻሮ በሚባሉ ተራራማ አቅጣጫ ውጊያ ከፍተው የነበሩት የቅማንት ኃይል ከህወሓት ኃይል ጋር በመጣመር እንደሆነ ወረዳው አሳውቋል። መነሻቸውን ግን ሱዳን ድንበር እንዳደረጉ ነው መረጃ የጠቆመው። ሆኖም አካባቢውን የሚቆጣጠረው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ያቀፈው ጥምር ጦር ጥቃት አድራሾቹን ከመመከት ባለፈ በአካባቢው ሰርተውት የነበረውን አንድ ምሽግ አስለቅቆ መቆጣጠሩን ነው አቶ ልሳን ወርቅ የጠቆሙትም። በተጠቀሱት ቦታዎች ላይ ሁለቱ ኃይሎች ከሌሊቱ 11 ሰዓት ጀምሮ ጥቃት እንዳደረሱ የተናገሩት የመተማ ወረዳ የሚዲያ ልማት ቡድን መሪ አቶ ልሳን ወርቅ ጸጋዬ በጥምር ጦሩ ተመተው መመለሳቸውንም ገልጸዋል። ጽንፈኛው የቅማንት ኃይልና ህወሓት በቅንጅት ጥቃቱን የከፈቱት ወደ መሃል መሻገሪያ ለማበጀት አስበው ነበር ሲሉም ነው የገለጹትም። ሆኖም ግን ያሰቡት አልተሳካም። ሱዳን በጥቃቱ አለችበት ወይ የለችበትም ለማለት የሚያስደፍር ነገር የለም ሲሉ፣ ሆኖም ግን ቦታ ሰጥታቸዋለች፣ እዚያ ነው ተጠልለው ያሉት በማለትም ስለ አጥቂዎቹ መነሻ ኃላፊው ገልጸዋል። በመተማ በኩል በተደጋጋሚ ተመሳሳይ ጥቃቶችን ከሱዳን በሚነሱ ኃይሎች እንደሚቃጣ ያስረዱት አቶ ልሳን ወርቅ እንደሚሉት ከሆነ በጥምር ጦሩ ጥረት እንደሚከሽፉም ገልጸዋል። በጥቃቱ ስለደረሰው ሰብአዊም ሆነ የንብረት ጉዳት ኃላፊው ከመግለጽ ግን ተቆጥበዋል። ታዲያ ህወሓት በሱዳን በኩል እንዲህ ሲመለስ ዛሬ ላይ ከባባድ ውጊያዎች ትግራይ ዙሪያ ላይ ሲደረጉ ውለዋል። በዛሬው አንድ አውደ ውጊያም በርካታ የህወሓት የጦር አመራሮች እጅ የሰጡበት ከባድ ሽንፈት እንደገጠመው ነው የተገለጸው። ሆኖም ግን ህወሓት በሱዳን በኩል መምጣቱን አላቆመም። የሰሞኑ ጥቃት የተፈጸመባቸው አካባቢዎችም ለገዳ ውሃ እንዲሁም ለመተማ ዮሐንስ ከተሞች ቅርብ መሆናቸውን የተነገረው።
በተያያዘ ዜና አልሻባብ ላይ የኢትዮጵያ ሰባተኛ ሞተራይዝድ ሻለቃ የሰራውንም ገድል ተገልጿል። በአትሚስ ጥላ ስር የሚገኘው የሰባተኛ ሞተራይዝድ ሻለቃ በተሰማራበት የግዳጅ ቀጠና ከአሸባሪው የአልሻባብ ቡድን ነፃ ለማድረግ በትጋት እየሰራ እንደሚገኝ ነው የተገለጸው። የሰባተኛ ሞተራይዝድ ሻለቃ በኪስማዮ ዮንቶይ በሚባለው አካባቢ የቅኝት ተግባራት በተሳካና በተቀናጀ መልኩ እያከናወነ እንደሚገኝ የሻለቃው ዋና አዛዥ የሆኑት ኮሎኔል ወዳጅ ቦጋለ አረጋግጠዋል። በዓለም መንግስታት የተሰጠንን የሰላም ማስከበር ተልዕኮ በአመርቂ ውጤት እያከናወንን እንገኛለን ያሉት ዋና አዛዡ የአሸባሪው አልሻባብ ቡድን በአካባቢ በሚገኙ የህብረተሰብ ክፍሎች ላይ ጥቃት እንዳይፈጽም ዘወትር ክትትልና ቅኝት በማድረግ ተልዕኳችንን በስኬት እየተወጣን እንገኛለን ሲሉ ነው የሚሰራውን ገድልም የገለጹትም። ፈተና ከበደን ብለው እንደ ፓርላማ ፈተና ረግጠው ወጡ የተባሉት ተማሪዎች ላይ የደብረ ማርቆስ ዩኒቨርሲቲ ምላሽ ሰጠ። የደብረ ማርቆስ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝደንት የሆኑት ዶክተር የህስ አረጎ የ12ኛ ክፍል ብሔራዊ ፈተና አንፈተንም ብለው ማዕከሉን ለቀው በወጡ ተማሪዎች ጉዳይ ማብራሪያቸውን ሰጥተዋል። ዶክተር የሁስ እንደሚሉት ከሆነ በጤና ካምፓስ የ12ኛ ክፍል ፈተና ከሚፈተኑ ተማሪዎች መካከል የተወሰኑ ተማሪዎች ፈተና ከበደን ወይንም ቁጥጥር በዛብን በሚል ሰበብ ፈተና አቋርጠው መውጣታቸውን የገለጹትም አብዛኞቹ ተማሪዎች ግን ፈተናቸውን በሰላማዊ በመውሰድ ላይ ይገኛሉ ሲሉ ገልጸዋል። ፈተና ጥለው የወጡ ተማሪዎች በአካባቢው አስተዳደር አማካኝነት ወደ ቤተሰቦቻቸው ተሸኝተዋል ያሉት ምክትል ፕሬዝደንቱ ከዚህ ውጪ የሚወራውና የሚዟዟረው መረጃ ፍጹም ስህተት ነው ብለዋል። ተማሪዎቹ ከተሳሳተ ውሳኔያቸው እንዲመለሱና ወርቃማ ዕድላቸውን እንዲጠቀሙም የተቻለንን ሁሉ አድርገናል ሲሉም ገልጸዋል። ትላንት በደብረ ማርቆስ እንዲሁም በደብረ ታቦር ዩኒቨርሲቲዎች ከተፈጠረው ክስተት በተጨማሪ ከባህር ዳር ዩኒቨርሲቲ የመፈተኛ ጣቢያዎች ፈተና አቋርጦ የወጡ ተማሪዎች መኖራቸውን ፈታኝ መምህራን ለቲክቫ ገልጸዋል። አሁን ላይ ግን በርካቶች እንደሚሉት ከሆነ ተማሪዎቹ ፈተና ከበደን በሚል ሰበብ የወጡትና የፖለቲካ መጠቀሚያ መሆናቸው በኋላ ላይ ያስቆጫቸዋል የሚሉም ተበራክተዋል። ይህ በእንዲህ ሳለ ታዲያ በአዲስ አበባና በሌሎች አካባቢዎች የሚደረገው የ12ኛ ክፍል የመልቀቂያ ፈተና በሰላም መጠናቀቁም ተገልጿል። በኢትዮጵያ በስልጤ ዞን የ4 ዓመት ሕፃን ልጅ በጅብ ንክሻ ሕይወቷ ማለፉን ፖሊስ አስታወቀ። በስልጤ ዞን ሳንኩራ ወረዳ ላይ የ4 ዓመት ሕፃን ልጅ በጅብ ንክሻ ሕይወቷ ማለፉን ነው የደቡብ ፖሊስ ያስታወቀው። በዞኑ ሳንኩራ ወረዳ ልዩ ስሙ ማዞሪያ በተባለ አካባቢ በመንደሩ የምትኖር የ4 ዓመት ሕፃን ልጅ ከእኩዮቿ ጋር እየተጫወተች በነበረበት ወቅት ነው በጅብ ተነክሳ ሕይወቷ ያለፈው ብሏል። ጅቡ ሕፃኗን በጥርሱ በማንጠልጠል ይዟት ከሮጠ በኋላ በህብረተሰቡ ክትትል ልጅቷን ማስጣል ቢቻልም ጅቡ ባደረሰባት ጉዳት ግን ለህልፈት መዳረጓን ከደቡብ ክልል ፖሊስ ኮሚሽን የተገኘው መረጃ ያመላክታል። የደቡብ ፖሊስ ኮሚሽን በደቡብ ክልል አንዳንድ አካባቢዎች ላይ ጅብ በሰው ላይ ጥቃት እያደረሰ መሆኑን ጠቅሶ ተመሳሳይ ጥቃት እንዳይከሰትም ወላጆች ለህፃናት ልጆቻቸው ተገቢውን ጥበቃ ማድረግ እንዳለባቸው አሳስቧል። ኢትዮጵያ ከወደ ቱርክ አስደሳች ዜና ሰምታለች። የቱርክ አስመጪዎች ብረትና ብረት ነክ ዕቃዎችን ለኢትዮጵያ ሊያቀርቡ መሆኑ ታውቋል። የቱርክ ብረት አስመጪዎች ብረትና ብረት ነክ ዕቃዎችን ለኢትዮጵያ ለማቅረብ መስማማታቸውን የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ገልጿል። አቅርቦቱ የሚከናወነው አሊጋስ፣ አዝሚራርና እስክንድሪያ ከተሰኙ የቱርክ ወደቦች በመነሳት ብረትና ብረት ነክ ዕቃዎችን ከሚያቀርቡ ብረት አስመጪዎችና ወኪላቸው አርጋስ ጋር የተደረሰ ስምምነት መሆኑን የታወቀው የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ የሆኑት አቶ ሮባ መገርሳ ለአቅራቢዎች ቀልጣፋ አገልግሎትና በቅናሽ ዋጋ በጅቡቲ ወደብ መዳረሻቸውን ለማጓጓዝ ተዘጋጅተዋል ብለዋል። ኢትዮጵያ በቂ ብረት ምርት ማቅረብ እስከምትችል ድረስ በቱርክ ሀገር ብረት ከሚያቀርቡ አስመጪዎች ፍላጎታችንን ያማከለ አቅርቦት እንዲኖር በማጓጓዝ ረገድ ምቹ ሁኔታ እንፈጥራለን ሲሉም ተናግረዋል።
ለቱርክ ብረት አቅራቢዎች የማጓጓዣ ቅናሽና የተሳለጠ አገልግሎት ለመስጠትም አስፈላጊው ዝግጅት ተጠናቋል ነው የተባለው። የብረትና ብረት ነክ ዕቃዎች የጭነት አገልግሎት ሲሰጥ እንደነበር የገለጹት ዋና ስራ አስፈጻሚው በሩሲያና ዩክሬን ጦርነት ሳቢያ ተቀዛቅዞ መቆየቱን ነው ያስታወቁትም። ይሁን እንጂ ኢትዮጵያ ልታሳካው ባሰበችው ግብ ላይ የበኩላችንን ለመወጣት የማጓጓዝ አገልግሎቱን በተመጣጣኝ ዋጋ በሙሉ አቅም መስጠት የሚያስችል ቁመና ላይ እንገኛለን ምን ያሉትም። በኢትዮጵያ የሰሜኑ ክፍል ጦርነትን ተከትሎ ህወሓት በተደጋጋሚ የቱርክን መንግስት ከድሮን ጋር በተያያዘ በተደጋጋሚ ሲከስ መቆየቱ የሚታወስ ነው። አሁን ላይ ግን ቱርክ አሜሪካን ጨምሮ በርካታ ምዕራቡ ሀገራት የኢትዮጵያን ኢኮኖሚ ለመምታት በሚል የጀመሩትን እሰጥ አገባ የሚመታ ሌላ አቋራጭ መፍትሄ ተጠቀመች በሚል ነው በርካቶችም የተነጋገሩበት የሚገኘው። የኢትዮጵያን ሰላም ለአህጉራዊ ሰላምና መረጋጋት ትልቅ ትርጉም ያለው በመሆኑ ለሀገሪቷ የሰላም ጥረት ጀርመን እንደምትደግፍ አሳወቀች። የኢትዮጵያ ሰላም ለአህጉራዊ ሰላምና መረጋጋት ትልቅ ትርጉም ያለው በመሆኑ ለሀገሪቷ የሰላም ጥረት ጀርመን የምትደግፍ መሆኑን በኢትዮጵያ የጀርመን አምባሳደር የሆኑት ስቴፈን አውር ገልጸዋል። በአፍሪካ ህብረት መሪነት ለሚከናወኑ የሰላም ጥረት ጀርመን አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆኗንም ነው ያረጋገጡትም። የኢትዮጵያ መንግስት በሰሜን የአገሪቷ ክፍል የተቀሰቀሰውን ጦርነት በሰላማዊ ውይይት እንዲፈታ ያለውን ቁርጠኝነት አድንቀው በሁለቱ ምክር ቤቶች የመክፈቻ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴም የመንግስት የሰላም ጥረትን የሚቀጥል መሆኑን ማረጋገጣቸው የሚደገፍ መሆኑንም ገልጸዋል። የፕሬዝደንቷ ንግግር በየትኛውም አጋጣሚ መንግስት ለሰላም ዝግጁ መሆኑን የሚያረጋግጥ እንደሆነም ነው የጀርመኑ አምባሳደር የገለጹትም። በኢትዮጵያ የጦርነት አዙሪት አብቅቶ ዘላቂ ሰላም እንዲመጣ መንግስት እያደረገ ያለውን ጥረት ለማገዝ ጀርመን አስፈላጊውን ሁሉ ድጋፍ ታደርጋለችም ብለዋል። በዓለም ሀገሮች በተለያዩ አጋጣሚዎች ችግሮች ያጋጥማሉ። የኢትዮጵያን በዚሁ ማዕቀፍ የሚታይና በሰላማዊ ውይይት መፍታት የሚችል መሆኑን ጠቅሰው ሀገሪቷን ያጋጠሟት ወቅታዊ ችግሮች ተቀርፈው የተጀመሩ የልማት እቅዶችም ለስኬት እንደሚበቁ ያላቸውን እምነትም ገልጸዋል። የጀርመን መንግስት በተለያዩ ዘርፎች ላይ ከኢትዮጵያ ጋር ለመስራት ዝግጁ መሆኑንም አምባሳደሩ አረጋግጠዋል። በጠቅላይ ሚኒስትር አብይ አህመድ የተጀመሩ የኢኮኖሚና ፖለቲካዊ ማሻሻያዎችን ለመደገፍም በጀርመን በኩል ዝግጁነት መኖሩን ነው አምባሳደሩ የገለጹትም። ወደ ውጭ ዜናችን ስናልፍ ሩሲያ የዩክሬን ጦርነት ካሸነፈች አውሮፓ ስጋት ውስጥ እንደሚወድቅ ኔቶ ገለጸ። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ከገባች 7 ወራትን አስቆጥሯል። ባለፉት 7 ወራት ውስጥም በዚህ ጦርነት ምክንያት ብዙ ክስተቶች የተፈጠሩ ሲሆን ከዓለም ምግብና ነዳጅ ከመጨመር በተጨማሪ 4 የዩክሬን ግዛቶች በህዝበ ውሳኔ ወደ ሩሲያ ተጠቃለዋል። ባሳለፍነው ቅዳሜ ክሬሚያን ከተቀረው ሩሲያ ጋር የሚያስተሳስረው ድልድይ በዩክሬን እንደተመታባት የገለጸችው ሩሲያ የዩክሬን ዋና ዋና ከተሞችን በሚሳኤል መደብደቧን እንደቀጠለች ደግሞ ሮይተርስ በዘገባው ጠቁሟል። የሩሲያ ሚሳኤል በተለይም የዩክሬን ዋና ከተማ የሆነችው ኪየቭን ደጋግሞ መምታቱን ተከትሎ በከተማዋ ውጥረት የነገሰ ሲሆን ባቡርን ጨምሮ በርካታ አገልግሎቶች ተቋርጠዋል ነው የተባለው። ይህንን ተከትሎም የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶ ዋና ጸሐፊ የሆኑት ጄንስ ስቶልተንበርግ ሩሲያ ጦርነቱን ልታሸንፍ አይገባም ሲሉ ነው የተናገሩትም። ዩክሬን ከሩሲያ ጋር የጀመረችው ጦርነት እንድታሸንፍ የአውሮፓ ሀገራት እስከ መጨረሻው ድረስ ድጋፍ እንዲያደርጉም ነው የጠየቁትም። አሜሪካንን ጨምሮ በርካታ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ እያደረጉ ቢሆንም ሀገራቱ ብሔራዊ መጠባበቂያ ጦራቸውን ለአደጋ በማያጋልጥ መንገድ ሊሆን ይገባልም እያሉ አውሮፓ መቃወም መጀመሩን የተገለጸው። የባልቲክ ሀገራት ከሌሎች የኔቶ አባል ሀገራት ጋር ሲነጻጸር ከፍተኛ መጠን ያለው የጦር መሳሪያ ድጋፍ እያደረጉ መሆኑ ተገልጿል። በተለይም ለዩክሬን ጎረቤት የሆነችው ላቲቪያ፣ ኢስቶኒያና ፖላንድ ከዓመታዊ ምርት መጠናቸው ውስጥም ከፍተኛውን ድርሻ ለዩክሬን ረድተዋል ነው የተባለው። እነዚህ ሀገራት ራሳቸውን ለአደጋ በጣለ መንገድ የጦር መሳሪያ ለዩክሬን መስጠታቸው ለኔቶ ስጋት እንደሚሆን የድርጅቱ ዋና ጸሐፊ ጀንስ ስቶልተንበርግ አክለዋል። ሩሲያ በዩክሬን የጀመረችው ጦርነት ካሸነፈች አውሮፓ አውሮፓ የበለጠ ለአደጋ እንደምትጋለጥም ነው የተናገሩትም። ኔቶ የሩሲያን ድርጊት በትኩረት እየተከታተለ መሆኑን የገለጹት ዋና ጸሐፊው ሞስኮ ጦርነቱን በአሸናፊነት እንዳታጠናቅቅ ሁሉም የኔቶ አባል ሀገራት ለዩክሬን የሚችሉትንና ራሳቸውን ለአደጋ በማያጋልጥ መንገድ እንዲደግፉ ጥሪያቸውን አቅርበዋል። የዩክሬን አፍሪካ ጉባኤ እንዲካሄድና አፍሪካውያን ሩሲያን እንዲያወግዙ ለማድረግም ወደ አፍሪካ ተጉዞ የነበሩት የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ጉብኝታቸውን አቋርጠው ወደ ኪየቭ መመለሳቸው የሚታወስ ነው። አሁን ላይ ለዩክሬን ለመደገፍ ቃል የገቡ ሀገራትም ገሸሽ ማለታቸውን ተከትሎ ሩሲያ በአሸናፊነት እንደምትወጣ በርካቶች ግምታቸውን እያስቀመጡ ነው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።